ያንን መመለስ ከባድ ነው። እኔ እንደ ሌሎቹ እኔ እንጃ አይደለሁም ማለት እችላለሁ። በጣም መጥፎ ባህሪያቶች አሉኝ። በጣም መጥፎ የሆነ ልብ ነው ያለኝ። ጋምቦ ወደ ኬንያ ተሻግሬ እዛ አካባቢ ምናምን ስራ አጥ ነው እና እዚህ ኢትዮጵያ ደግሞ ማታ ከአዲስ አበባ ከሌላ ከሐዋሳ የሚሄዱ ሰዎች ማታ ላይ ገበያ አለ እና እዛ ገበያ ላይ እንደዚህ ኮንትሮባንድ እንደዚህ ቦንዳ ልብሶች እዛ ይገዛሉ። እና ይሄ 2001 ላይ ይሄ 2001 እስከ መጨረሻ አሪፍ እዛው ሰራው። 2002 ልክ ስገባ እዛው እየሰራው ብር በጣም እንትን አደረኩኝ። መቶ ሺዎች ገባ። 2002 ላይ ጥምቀት ጊዜ ነበረና 650 ሺህ ብር ነበረ። ስለዚህ ምንድነው ማድረግ ሙሉ በዚህ እቃ ልጫንና አዲስ አበባ ላስገባ፣ በዛው ደግሞ ገዝቼ እመጣለሁ ብዬ አሰብኩ እና በቃ ባለኝ ገንዘብ ሙሉ ገዝቼ ለትራንስፖርትና ለመንገድ የሚሆነው 50 ሺህ ብር ምናምን እንትን አድርጌ ጫንኩኝ ማለት ነው። ወደ 6 ሚሊዮን ብር እቃ በህብረት ሆነን ጫንን። ልክ እሁድ ቀን ቁርስ እየበላን እቃው አለ አንደኛው ልጅ፣ እቃው ምን እቃው እኮ የኛ ተወረሰ አለ። እና ልክ በር ላይ እንዲህ ስወጣ ፓትሮል በር ላይ ቆሟል፣ ፌደራሎች በር ላይ እንዲህ ብሎ ቆሟል። እዛ በጣም እንትን ደንፎ ያዝና አንደኛው ወደ ላይ ተኮሰ ማለት ነው። እሱ እንትን ስል እየጨሰ ነበር እንደዚህ የተኮሰበት። ሄጄ አፈሙዙን ያዝኩኝና እዚህ ጋር ገጠምኩኝ ማለት ነው። እዚህ ጋር ተኩስ ግደለኝ አልኩት። በቃ አሁን ወደ አዲስ አበባ መስራት አልፈልግም፣ ኬንያ ሄድና ከናይሮቢ ወደ ሞያሌ ልስራ ብዬ አሰብኩኝ ማለት እና እዛ ልክ አበሻ ሰፈር አለ ሲሲል የሚባል፣ እዛ ደረስኩኝ። ሬስቶራንት ስገባ አበሻ ሬስቶራንት ሞያሌ የማውቀው አንድ ልጅ አገኘው ማለት። ልክ ሳገኘው እሱም ደንግጦ እንዴ ለምን መጣ አንተስ ለምን መጣ? እኛ ሳውዝ አፍሪካ ልንሄድ እኮ እዚህ ደላላው አስቀምጦናል። Already በእግር እየሄደን ነው ማለት ነው። እና ልክ border እንደረስን ተሻገርን ማለት ነው። ወደ ታንዛኒያ ገባን። ወደ ታንዛኒያ ገባን። ታንዛኒያ ስንገባ እዛ 8 ሰዓት ላይ ወጣ። በእግር የሆነ ቦታ ወሰዱና አስፋልት ዳር ላይ ቆሟል። መኪና መጣ ማለት መኪና ሲመጣ እንዴት ነው በኮንቲነር ነው እዛ የሚጭነው እና ከኪሊማንጃሮ ተራራ ውሃ ጭነው ነው የሚመጣው። ትንሽ space አለች ከኋላ የቀረችው፣ እዛ ላይ ነው እኛ ዘጠኛችን የገባ ነው። ደላላው ከፊት ገባ። ቢያንስ 30 40 ኪሎ ሜትር ምናምን ብንሄድ ነው ከፊት መንገድ ተዘግቶ road block ኦች እንዲዘግቶ ኬላ ይሁን ከተማ አንድ ከተማ ሞሮጎሮ የሚባል ከተማ እንደዚህ ስንገባ መንገድ ተዘግቶ እዛ አለ ፓስፖርት ሰው ሀገር መግባት እንትን ድንበር መጣስ ወንጀል እንደሆነ ከዛ ሀገሪቷ ላይ ደግሞ ምን ለመሰለል ብቻ አምስት አይነት የሌለ ወንጀል የሆነ በቃ ሞት ቅጣት የሚያስቀጣ ቁጭ አደረጉ ማለት። በንጋታው ማክሰኞ ቀን ፍርድ ቤት አቆሙ ማለት ነው። ወንጀሉ ተነበበ። እስከዛ ድረስ ሞሮጎሮ ማረሚያ ቤት ይቆዩ የሚለው እንትን አደረገ ማለት ነው። ያው ጓንታናሞ እንደዚህ የአሜሪካ እስር ቤት ብዙዎች በፊልም እንደዚህ ያያል። እኔ የባሰ እስር ቤት ያየሁት እዛ ነው። ሳላጋንን ከ3000 እስከ 4000 ህዝብ ይሆናል የታሰረው። ማታ ነው ጉዞ። ልጁ ደወለ። ከምሽቱ 9 ሰዓት ምናምን እዛ ብሉ ፎንተን የተባለ ከተማ ደረስኩኝ። እዛ ልጁ በሌሊት መጥቶ እዛ ይበርዳል ሌሊት ላይ እና መጥቶ ወሰደኝ ከ bus station። ከዛ ወደ ቤቱ ወሰደ። ልጁ ጋር እዛ ቆየው። እሱ already ሱቅ የራሱን እየሰራ ስለሆነ ሌላ ሰው ጋር እሱ አስቀጥረኝ ተያዥው ነው። አንድ የከምባታ ልጅ አለ የእሱ ሱቅ ላይ ተቀጠርኩኝ ማለት ነው። በወር 2000 ራንድ ተቀጠርኩኝ። ምግቤ እዛው፣ ምበላው እዛው፣ መኖረው እዛው። Already ሱቁ እንደዚህ እንደ ሙሉ ሱቅ ነው። Customer እንደዚህ ገብቶ የሚሰጥበት ቦታ እንደዚህ እንትን አለች። በቃ ለሌባ ተብሎ በሽቦ ስለምታጥር ሁሉ በብረት ታጥራና አጥር ውስጥ እንደዚህ ለሰው እቃ የሚሰጥበት ብቻ ነው ያለው እና ከውስጥ እንደዚህ እቃ ከውስጥ ነው ያለው እና እዛ በቃ እዛ ውስጥ ነው እንትን የምለው እና እዛው ማደር እዛው መኖር ጀመርኩ። 3 ወር እንደዛ እዛው ቆየው ማለት ነው። በጣም አሪፍ እንትን ሱቁ አሪፍ የሚሰራ ሱቅ ነው። ልጁ በጣም ወደደኝ። እዛ ለሱ በቃ የሱቅ ስራና በጣም እንትን እያደረኩ ስመጣ ስራና share እሰጣለሁ ምናምን ነገር አለ። እቁብ እንደዚህ ትገባለህ፣ እቁብ ነው ይወስዳሉ። ከዛ በኋላ share ነው የሚባለው። አይ እኔ አልፈልግም አልኩት። ለምን? አይ እኔ ጆሃንስበርግ መሄድ ነው የምፈልገው አልኩት። ልክ ይሄ እንደዚህ እንትን እየተባለ እያለ ከዚህ በፊት ሌባ መጣ። ሌባ ሲመጣ እንዴት ነው? አስለቃሽ ጭስ አለ እዛ፣ እንደዚህ ይመጡና ይነፋሉ እና ከውስጥ ያለው ሰው በሩን ከፍቶ እንዲወጣ ነው የሚያደርጉ እና ከዛ ይገቡና ብር ይዘርፋሉ እና እንደዛ አደረጉ ማለት ነው። ልክ እኔ ስወጣ ከፍቼ እንዲህ ስወጣ ልጁ እንደዚህ ጩቤ ይዞ እንትን አደረገና እያለፍኩኝ ልክ አይኔ እያለቀስኩኝ ነበረ። እጁን ያዝኩትና እንዴትም እንደ ብቻ በድንጋጤም ስወጣም እና እንደዚህ ይዟል። ለካ እሱ እንትን ነው፣ እኔም የሆነ ነገር ሆኗል። እሱ እንደረጨው ምንም እንትን ያልኩኝ ነገር የለም እና አንደኛው ከኋላ ነው፣ እጁ ጩቤ የያዘበትን ወዲያው ያዝኩትና መትቼ ከብረቱ ጋር እንትን አደረገን። እሱ ወደቀ፣ ያኛው ሮጠ ማለት ነው። እዛ ተቀበልኩትና እንትን አደረኩኝ። በሁለተኛው ቀን በሌላ ቀን እንዴት ነው ያደረጉት? ቆርቆሮ ነው እንትኑ፣ የሳውዝ አፍሪካ ቆርቆሮ እንደ ሰፊው ነው እና ከላይ ላይ ሆኖ ቆረጡ ማለት ነው። ወደ ውስጥ ሊገቡ ቆረጡ። እኔ ውስጥ እያለሁ ጣራውን ቆርጦ ውስጥ እያለሁ እንትን አደረጉኝ። እዛ እያየሁ በቃ already እኔ ተነስቼ ደግሞ አልተኛውም ነበረ። በዛን ሰዓት ልጁ ጴንጤ ነውና already TV ላይ መክፈት የምችለው መዝሙር ብቻ ነው። ምንም ስልክ የለም ምን የለም እና መዝሙሩም ያለው ደግሞ በዛን ሰዓት ዮሴፍ ካሳ አለ፣ ዮሴፍ በቀለ መዝሙር ነው። በቃ በጣም እንትን ክሊፑን እያየው ስለ ኢትዮጵያ የዘመረው መስቀሉ ስር ሸክሜን ልጣለው እና በጣም በቃ የእነዚህ ቪዲዮዎች በደንብ ነው ማየው እና በዛን ሌሎቹ እንትኖቹ ለካ ሲቆርጡ እኔ መዝሙር ከፍቼለው እና አልተኛም። Already እዛው ስላለው አርፍጄም ብነሳ ምናምንና 7 ሰዓት ምናምን ቆረጡ። ከዛ ልክ ቀና ስል already እየቆረጡ ነው። እዛ ጠበቅኩኝ። እንትን የኮካ ጠርሙስ አለ፣ ይሄ 2 ሊትርን የሚይዝ ኮካ አለ። እነሱ በጣም ወፍራም ነው ኮካ ጠርሙስ። እሱ እንደዚህ ሰበሰብ እንትን አልኩኝ፣ ጠጋ አደረኩኝ። እሱን አንዱ ያዝኩ። ልክ አንደኛው እግሩን ሲያስገባ እንትና ወረወርኩበት፣ እግሩን መታው ማለት ነው። ከዛ ላይ ያለው አንደኛው ወደቀ ከጣራ፣ ይሄኛው እግሩን ተመቶ እሱ ወደኋላ እንትን አደረገ፣ እነሱ ሮጡ። ከዛ በኋላ እንትን አደረጉ። በጣም ሌባ እዛ ሲበዛ location ላይ እንደዚህ ክፍለ ሀገር ሌባ ሲበዛ ከዛ ጆሃንስበርግ መጣሁ። ጆሃንስበርግ እኔ 2010 መጨረሻ ላይ ነው የገባኝ ማለት ነው። እና ልክ 3 ወር ቆይቼ መጣሁ። ወረቀትን ፕሪቶሪያ ሄጄ ወረቀትን አወጣሁ። ልጁ የ3 ወር ደሞዜን 2000 ነበር እንትን ያለው፣ 2500 ሂሳብ አድርጎ ሰጠኝ። ተቀብዬ ጆሃንስበርግ መጣሁ። ቤት ተከራየው ከአንድ ሰው ጋር ማለት ነው። ቤት ተከራየው፣ እዛው እንትን መስራት ጀመርኩኝ። መንገድ ዳር ላይ ማለት ነው። እሱም እዛው GP ነው የተከራየው፣ ቅርብ ቦታ፣ እዛው life ኤን ቀጠልኩ። ልክ ከዛ መጥቼ ሁለተኛው በሶስተኛው ወር ላይ በቃ በደንብ ለመድኩኝ ማለት ነው። ስራው እንደዚህ ቀበቶ መሸጡ ምኑ ምኑ ልብስ እንትን ማድረግ፣ ከቻይና ማርት ልብስ ይመጣል። እዚህ በጣም ተማሪዎች ጀመርኩኝ ማለት ነው። በጣም እንትን እና ለመድኩኝ። አመት ልክ ስሞላ፣ አመት ልክ ሳይሞላ ነው፣ 2012 ላይ ነው። በፊት እንግዲህ ግጥም እጽፋለሁ፣ ዘፈን ዜማ እንትን እላለሁ። አንድ ዘፈን ሰራው ማለት ነው። እዛ እንትኖቹ ጋር ሄጄ ተቀዳው፣ ዘፈን ሰራው።
ያ የሰራሁት ዘፈን እዛው ላሉት ልጆቹ እንትን አደረኩኝ፣ ቪዲዮ ሰራው እና ከዛ በቃ እኔ ሁላ ገረመኝ፣ እንዴት በዚህ ምናምን ፍጥነት እያልኩኝ። ልክ ይሄን ሰርቼ እንትን ስል night club የሚሰሩ ልጆች አሉ፣ እነሱ ጋር ሄድኩኝ። እኔ ጋር ውስጤ የነበረው ነገር በቃ ምንድነው፣ እዛ ሄጄ እዛ ከእነሱ ጋር መስራት ነው። Night club እዛ መስራት ጀመርኩኝ። Night club እዛ 3 ዓመት ሰራው። Night club እዛ ስሰራ በጣም ብዙ ነገር ነው ያለው። ያው እንጠጣለን። ሺሻ ቤት አለ፣ መቃሚያ ቤት አለ። ምንም already እነዚህ ነገሮችን join እዛ አረኩኝ። ቤት ከልጁ ጋር ያለሁበትም እንትን ብዬ ብቻ የተከራየው ለሙዚቃ የሚያስፈልገኝ ነገሮችን ሙሉ ገዛዛው። Life ን እዛ እርካሽ ነው already accessory ሁሉም ነገር ነው። እነሱ ነገሮች speaker፣ እኔ እዛ ያለ speaker አሁን እዚህ ኢትዮጵያ 180,000 ብር ምናምን እና ያ speaker 20,000 ምናምን ነው የገዛሁት። Already life ን እንትን አረኩኝ ማለት ነው። እና እንደዛ እየኖርኩኝ ክለብ ሰራለሁ። ቅዳሜ፣ እሁድ፣ አርብ ክለብ ይሰራል። ክለብ የምንሰራው ኪንግስተን የሚባልበት ወደ ኢስትጌት ነው። Church አለ። አሁን አብሲኒያ ሬስቶራንት የሚባል አለ። እኛ ደግሞ አብሲኒያ ባንድ ነው የኛ ባንድ አለ፣ ሙዚቀኞች አሉ፣ ከእነሱ ጋር እንሰራለን። በዛ በኩል ደግሞ የፓስተር ኤልሻዳይ church ም ነው እና በጣም ነው የሚገርመኝ እዛ። እና ያው ይመጣሉ ጴንጤዎች፣ ብዙ ጊዜ እንግዶች ይመጣሉ፣ ሬስቶራንት ይበላሉ ምናምን እንትን እንላለን ከሰው ጋር እንትን ሙዚቃ። አሁን ጊዜ አለን already 11 ሰዓት ላይ ስራ ሲዘጋ ጊዜ አለን፣ night club እንሰራለን። Life ን በቃ እዛ በመዝናናት ነው። እኔ እንደዛ ነው በቃ የምኖረው እና እየተዝናናው እየሰራው ሱቅ ጂፒ ላይ ሱቅ እንደዚህ ተለጣፊ የሚባል አለ። እንደዚህ ተከራየውና ሱቅ እዛው ጀመርኩ። ልብስ እዛው መስራት። ከዛ ሮብና ሰኞ እናጠናለን፣ አርብ ቅዳሜ እንሰራለን፣ እንሸቅላለን። በጣም ይከፈለናል፣ ብር እናገኛለን። Especially ደግሞ እንደዚህ ሰው በጣም ስጦታ ይሰጣል ማለት ይለጠፋል ብር እንደዚህ አንድ ዘፈን። እኔ በዛን ሰዓት ያው የብሔር ብሔረሰቦች ነው በብዛት የምሰራው። ከምባተኛ፣ ሀዲየኛ፣ ወላይትኛ፣ ሲዳመኛ፣ ጉራጌኛ በጣም እንደዛ እና ባህላዊ ነክ በብዛት እዛ ጋር እንትን ስል ኤምባሲዎች ይጋብዙናሉ። Big Brother አፍሪካ ላይ ምናምን ተጋበዘን፣ እዛ ጋር ሄደን እንሰራለን ምናምን እና በጣም በሙዚቃም ገንዘብ አገኛለሁ። ምንም ሰው ደግሞ ሽልማት በደንብ ነው የሚሰጠን ምናምን። ሀብታሞች በጣም በቃ መዝናናት ይወዳሉ። እና በቃ life ኤ already ገባሁበት። ያ እንትን ያለው እኔ በፊት ይሄ ሱስ መጠጥ ምናምን የሚባል ነገር እንትን አልልም ነበረ። እና ልክ ከዛ South Africa ውስኪ $200 ምናምን 200 ራንድ ምናምን ነው Black Label እዚህ አሁን በስንት ሺህ የሚሸጠው። እና እዛ already wine እንደዚህ 5 ሊትር wine ኑ 20 30 ብር ነው እንደዚህ የሚሸጠው እዛ። እና ውሃ አንጠጣም በብዛት እኛ። በቃ ቤቴ አሪፍ እንደዚህ መጠጦች ምናምን በቃ እንደዛ already የኔ friend ኦች እንደዛ አንዱ ጋር አንድ ስንሄድ እንደዛ ነው ግብዣ የምናደርገው። እና ይሄ common life ሆነና መጠጥ እንደ ቀልድ ነው የምንጠጣው፣ ውስኪ እንደ ቀልድ ምናምን ነው የምንጠጣው። እና life ን እንደዛ life ሆነ ከሴቶቹ ጋር ከተለያየ እዛም ከአንዱ ጋር ከአንዱ ጋር ከተለያየዎቹ ጋር እንደ life እንደዛ ሆነ። ከኛ ጋር የሚሰሩ አሉ፣ ሌሎቹ እንትን እንላለን። ዘፋኞች ከዚህ ይሄዳሉ። ከዚህ ዘፋኝ ስጋበዝ ከእነሱ ጋር በህብረት እንሰራለን። እኛ ክለብ መጥቶ ደግሞ በሌላ ጉዳይ መጥቶም ሰርቶ ይሄዳሉ። እና life ኤ በዛ ሆነ። ልክ 2013 ላይ relationship ጀመርኩኝ ማለት ነው። Relationship እዛ ጀመርኩኝ። እንዴት ነው? በ wrong እንትን እኔ አሁን ብር እያገኘሁ ነው። ብር ሱቄ ላይ እሰራለሁ እና ምንም አላረግም እና ብር እዛ ይገኛል፣ ለምሰራ ሰው አገኛለሁ፣ አስቀምጣለሁ። ያው ቤት ውስጥ ነው የሚቀመጠው።
አንድ ለንደን ሀገር የምትኖር ልጅ አለች። እሷ እህትና ወንድም አላት South Africa። እንደዚህ ከሆነ እንደዚህ family ዎች እዛ አሉና እነሱ ጋር እመጣለሁ እንደዚህ ማውራት እና ሙዚቃ እንደምሰራ እንደዚህ ፖስተር እንደዚህ ሲለጠፍ ምናምን እንደዚህ ምናምን ከኔ ጋር friend ነች እና እንደዚህ አየች ነው። እኔም እኮ እመጣለሁ፣ እኔም እኮ እንደዚህ እሰራለሁ እንደዚህ ምናምን ነገር አለች። ችግር የለም እና ይሄና እዚህ ከኛ ጋርም ትሰሪያለሽ ምናምን። ከዛ ከእሷ ጋር እንደዚህ ሳናቅ እንደዚህ relationship ውስጥ ገብተን ተገኘን ማለት ነው። እና መጣች። ከዛ እኔ ጋር አንድ ወር አብረን ቆየን። ከዛ ተመልሳ ሄደች፣ ተመልሳ መጣች። አብረን ቆየን። ልክ 2014 ላይ ለምን በቃ እኔ ያው ወደ ኢትዮጵያ ሄጄ ሙዚቃ መስራት ምናምን የምለው ነገር በደንብ እንትን ማለት ጀመርኩኝ። ሰርቼ እመጣለሁ ምናምን። Okay፣ እንደዛ ከሆነ ለምን እኔ እንትን አልልም። በሰዓቱ እንደው ያወራነው ምንድን ነው፣ ዜግነት፣ አሁን የእንግሊዝ ዜግነት ይዘህ እኮ እዚህ መስራት ትችላለህ። እንደዚህ already South Africa በእንግሊዝ ቅኝ ግዛት ስለተያዘች የዜግነት ፓስፖርት ያለው፣ የእንግሊዝ ፓስፖርት ያለው ሰው መግባት አይቸገርም South Africa። እና እንደዚህ ለምን እንትን አታደርግም? አሪፍ ተስማማን ማለት ነው። እና እንደ ቀልድ ነው ነገሮቹ እንደዚህ የሄዱ ማለት ነው። እና ከእሷ ጋር ሄደን 15 ላይ እዚህ መጥቼ እንድንጋባ ተፈራርመን ኤምባሲ እዚህ ጨርሰን ምናምን እንትን አንተም እስከዛ ደግሞ ሙዚቃዎቹን እንድትሰራ በምለው ተነጋገረ ማለት ነው። እና እዛ ልክ 5 ዓመት ቆይታ ሄደ ብር አንተን ብዬ ያለው እና ምንድነው ወደ ለንደን ለመሄድ ምን ያህል ጊዜ process ኡ ይቆያል የሚለው ነገር አጠና። 9 ወር። ስለዚህ 9 ወር ውስጥ ምናምን ነገር እንትን አደረግን። ከዛ እዚህ መጣው፣ 2015 ላይ እዚህ መጣው። እኔ በቃ wrong ውሳኔ በ life ኤ እና በጣም በቃ የተሳሳትኩኝ ማለት ብዬ የማምነው እና ወደዚህ መምጣቴ በቃ ሁሌ የሚጸጽተኝ የነበረው እና ወደዚህ መጣው 2007 ላይ ማለት ነው። 2007 ላይ እዚህ መጣሁኝ። ልክ መጥቼ ያው ብር አለኝ፣ ወደ 1.67 ሚሊዮን ብር አለኝ ይዤ የመጣሁት። እኔ ስመጣ 2007 ላይ ቪትስ መኪና 250 ሺህ ብር ነው የሚሸጠው። ኮንዶሚኒየም እንኳን 600 ሺህ ብር ምናምን ነው የሚሸጠው። አንድ እንኳን መግዛት አልቻልኩም። በቃ already ያለ ነገር ሙዚቃ ሰርቼ እወጣለሁ፣ famous ሆናለሁ፣ የዝና ብቻ ማባረር ብቻ ሆነ እና ልክ እዚህ መጣው፣ ዘፈን ሰራው፣ ወላይተኛ አንድ ሰራው፣ ሄጄ ቪዲዮ ሰራው፣ ሌላ ደገምኩ፣ ሄጄ ቪዲዮ ሰራው፣ ኦሮመኛ ሰራው፣ ቪዲዮ ሰራው። አንድ ለድሬዳዋ የሰራሁት አለ። እሱን ቪዲዮ እንትን ለማሰራት እንትን ብዬ እንትን አደረኩኝ። አንድ ደግሞ ቦሌ ቦሌ የሚል አዲስ አበባ ደግሞ እንደዚህ የሆነ በ Afrobeat የተሰራ አለ። እሱም ቪዲዮ ተቀረጸን። ከዛ ደግሞ አንድ የባህል የወላይታ የባህል ዘፈን እንደዚህ ግፋታ በዓል የሚከበር አለ። እሱ አለ። ለእሱ ደግሞ እንትኑ proposal አስገባንና መቶ ምናምን ሺህ ብር ፈቀዱ። እኔና ግልድ ሆነን እሱን ሰራን። ብሩን ተቀበለን በህብረት። ለሰዎቹ ብር ያው አልተሰጠም፣ እኛ እንትን አለን። ለሰዎቹ ትንሽ ትንሽ የወጪ ሰተናቸው እንደዛ ነው እንትን ያልነው እና ሰራን። እነሱ በጣም እንትን አደረጉ። ከዛ YouTube ላይ በዛን ሰዓት አሁን 2015 ላይ፣ 2014፣ 2016 ላይ በነፃ ነው ለምነን ነው የምናስጭነው። እዚህ አሁን እንዳሁኑ አይከፈልም ነበር በሰዓት። አሁን ይሄ ሆፕ ምናምን አሁን አብረን እንደዚህ ከኔ ጋር እንደው ለምን ከኔ ጋር አሰራም አንተ ብር አለ የሆነ 1,000 ብር 2,000 ብር እየሰጠናቸው ከሰዎቹ እንቀበል አንተ ለምን አብረን share ሆነ ስራ ሁላ እንትን እያለ ብሩክ የሚባል ልጅ ይለምነኝ ነበረ በሰዓቱ። እና አረ የነን ጫን ዝም ብዬ ምናምን እና በቃ ትልቁ ታየ ከተባለ ያኔ 10,000 ሰው ምናምን ካየ ነው ብዙ እንትን እና እንትን እያለ Already ተጫነ። ምን የታየው ምንም ክፍያ ሳይኖር ነው በዛን ሰዓት እንትን ያለው እና ቀጠለ። በዛው ክለብ እሄዳለሁ፣ night club እሄዳለሁኝ። የማስታውሰው በደንብ በቃ ሁሌ የማስታውሰው አንድ night club ገብቼ 42,000 ብር ከፍዬ የወጣው ቀን አስታውሳለሁ። 30,000 ብር ከፍዬ የወጣሁበት ቀን አስታውሳለሁ። ምግብ ቤት ገብቼ 2000 አበሻ ገብቼ 15,000 ብር ከፍዬ የወጣሁበት ቀን አስታውሳለሁ። በቃ እንደዚህ አሁን ይሄ ነው life የነበረው እና ጓደኛዬም ከለንደን መጣች። ልክ እሷ ስትመጣ እኔ እዚህ already እንትን አድርጌያለሁ life ኤን በቃ ሌላ ከእሷ ጋር የነበረ እሷ ስትደውል እንትን ማለት ሁላ ከእሷ ጋር የነበረው ያወራው ነገር ረስቻለሁ እና ሌላ ሰው ሆኛለሁ እዚህ መጥቼ እና ቀጠልኩኝ ማለት ነው። ልክ እሷ ስትመጣ እንትን አደረገን፣ ቤተሰቦቿ ጋር ምናምን ወሰደችኝ፣ ተዋወቀን ምናምን። ከዛ በቃ ልቤ እንትን ማለት ጀመረ። እዚህ ከሌላ ከተለያየ already ብር አለኝ፣ night club እሄዳለሁ። ሁለት ሴት አንድ ሴት common ይዤ እወጣለሁ እና ትላልቅ ቦታ ነው የምዝናናው። ስቶክሆልም፣ H2O፣ ትላልቅ ቦታ በቃ ትላልቅ ቦታ ነው የምዝናናው። ከትላልቅ ጓደኞች ጋር ነው እንትን የምለው። በጣም ዝና ካላቸው ላይ ካሉት ጋር ነው እንትን የምለው። ሄጄ የማድርበት ምናምን እና ልክ እሷ ስትመጣ ደግሞ ከእሷ ጋር እንትን እላለሁ። 2 ወር ምናምን እሷ ቆይታ ትሄዳለች። ልክ እሷ ስትሄድ ይሄን life እንቀጥላለሁ። እቅማለሁ፣ አጨሳለሁ፣ እጠጣለሁ፣ ክሌብ እንሄዳለን፣ jam እናደርጋለን። ከዛ ሌላ ቦታ እንሄዳለን፣ እንደዚህ እንትን እንላለን። Already የተገኘ ካለ ግጥም ዜማ እንደዚህ እንትን የሚል ከሆነ እዛው በዛው በቃ ሁሉም አንዱ የአንዱ አንዱ የአንዱ እንደዚህ እየተባለ ልክ ከእሷ ጋር 2007 ላይ ግማሽ አካባቢ ከእሷ ጋር ተጋባን። ተፈራረመን። የእንግሊዝ ኤምባሲ ያለበት ክፍለ ከተማ እዛው እንትን አደረግን። ኤምባሲ application ኑ ተጀመረ። Process ኡም አሪፍ እየሄደ ነበረ። ሁሉም ነገር እሷ እንትን አደረገች፣ የሚያስፈልጋት ነገር ሁሉ አሟለች። እኔ ግን ሌላ ታሪክ ውስጥ ነኝ። በቃ እዚህ ሌላ ከተማ ውስጥ ደግሞ እኔም ዝና እንትን ብያለሁ። በቃ ይሄ ሰው ያየኛል፣ እንዴት እንደዚህ በታክሲ እሄዳለሁ? አይ እንደዚህ እኮ እንትን ብዬ እኔ እኮ ያ ዘፈን ሰርቼ እንዴት በቃ በዝና ጥማት እንደዚህ እንትን ማለት ብቻ እና ምንም እኮ እንትን ያለ ነገር የለም እና ዘፈኖቹ እንደዚህ እንትን ማለት ምናምን መስራት፣ ግጥም መስራት፣ ዜማ መስራት፣ እዛው መቃም ማጨስ፣ ሺሻ ማጨስ፣ ጋንጃ፣ ጫት መቃም፣ ሲጋራ በቃ እነዚህ common life ሆኑ ማለት ነው። እና እሷ ሞከረች ሞከረች ሞከረች፣ life ን ለማስተካከል ጣረች፣ ዋጋ ከፈለች። Already እንግሊዝ እዛ እንትን ስላለች እንትን ናቸው፣ በቃ strict ናቸው በአንድ ነገር ላይ እና የሆነ time ላይ በቃ እንትን አላት። Already ያው ቤተሰብም እዚህ ስላላት ይነግሯታል I think እና ጓደኛም family የሆኑ ሰዎችም እንደዚህ የሚያውቁኝ የሚያውቋት እንደዚህ ይነግሯታል። እና እኔ ከተለያየ ሰው ጋር ነው ቀን በቀን life እና በዛ ሁኔታ መጣች። የሆነ ጊዜ በቃ መግባባት አልቻልንም። በቃ እዚህ መታ መግባባት አልቻልንም። ከኔ ጋር family ጋር ወላይታ ትሄዳለች። በጣም ነው የሚወዷት ቤተሰቦቼ። እኔ ግን በቃ already ሄጄ ሄጄ ሁላ ከእሷ ጋር ምኖር እንትን ሁላ አይመስለኝም። እና ልክ 2009 ላይ 2 ዓመት እንደዛ ቆየን እና 2009 ላይ በቃ already የኔ ብር እዛ ጋር የነበረው process ኡም እዛ ጋር በሌላ በሌላ ነገር እየተባለ ተንዛዛ። 85% ግን አልቋል። ጠበቃ እጅ ላይ ነው application ሙሉ ያለው፣ application ሙሉ ያለቀ ነው እና በህጋዊ ሁሉም ነገር ያለቀ ነው። እዛ ደወለች፣ እንዲህ እንዲህ ምን ሆነሽ እንደዚህ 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 በቃ መግባባት አልቻልንም። ገደል ግቢ አልኳት። በቃ ገደል ግቢ፣ process ሽንም ጠበቃሽ ጋር ደውዪ፣ አልፈልግም፣ cancel አስደርጊ፣ እኔ አልሄድም፣ አንቺም ገደል ግቢ፣ አንቺንም አልፈልግሽም፣ ከዛሬ ጀምሮ ስልክ ላይ እንዳትደውይ፣ አላቅሽም፣ አታውቅኝም ምናምን ነገር አልኩኝ። እቤት ያለው ነገሮች ሁላ ቀድጄ ፎቶ አንስቼ ላኩላት። እሷም ደነገጠች። ከዛ እንትን ስትል በቃ እሷም ሌላ ነገር እንትን አደረገች። ከዛ በኋላ ሌላ ሰው ሌላ information ሁላ እንትን አደረገች። እዛ ተጨባጭ ከሴቶቹ ጋር ምናምን እንደዚህ ሰው እንትን ያደረጋት ፎቶ አንስቶ የላኩ ክሌብ ላይ ሁሉም ነገር አሳዩት፣ አየች። እሷም ቆረጥላት ማለት ነው። ከዛ 2009 ላይ እንትን አደረግን። Already የእኔ ብር አመት ከምናምን ውስጥ እንደዚህ አልቆ እሷ ብር ሁላ ትልክ ነበር፣ ብር ትልክልኝ ነበር። እዛ already እና በዛ ሁላ ቤት ኪራይ ጎፋ ኮንዶሚኒየም ነው የምኖረው። በዛ ወይ እንትን ላለው ቀጠልኩኝ። ትከፍላለች፣ እኔም ምንም አልሰራም። የነበረኝ ነገር ጨረስኩ። 2009 ላይ ያለኝ ነገር ሙሉ አልቋል ማለት ነው። እና እሷም ከእሷ ጋር ከዛ በኋላ በቃ ጨለማ ውስጥ እንደዚህ ገባሁኝ ማለት ነው። እዛ በዛን ሰዓት sister ኤ ከኔ ጋር ነው የምትኖረው። Sister ኤ ኮሌጅ ትማራለች። እሷ ማስተማር በወሩ 500 ምናምን ብር የሚከፈለው አለ። በጣም hassle ሆነብኝ። ቤት ኪራይም መክፈል አልቻልኩኝም። እያለ እያለ ሰዎቹ ሁላ 4 ወር 5 ወር ተወዘፈብኝ ኮንዶሚኒየም። ከዛ ሰዎቹ በቃ እንትን ስል በቃ ይሄን ቲቪ ምናምን እንደዚህ TV stand፣ ሶፋ ውሰዱ ምናምን ብያቸው ጥዬላቸው ወጣው ማለት ነው። ከዛ ወጣው ወዴት መጣው? ጓደኞቼ ጋር በጣም ከኔ ጋር closed ናቸው። የዝናው family ሙሉ እነ ካሙዙ እነ ግልዱ በጣም friend ኦቼ ናቸው እና በጣም ነው የምንቀራረበው። እነሱ ጋር አብረን ነው ሙዚቃ እንደዚህ እንትን የምንለው። እና ያው እነሱ ግቢ ውስጥ ብዙ ቤትም ስላለ ነፃነትንም ብዙ ጊዜ እነሱ ጋርም እንደዚህ እየመጣሁ አድራለሁ እና እነሱ ጋር ጠይቄያቸው በቃ እንደዚህ እንደዚህ እኮ እንትን ሆንኩኝ፣ እንደዚህ ከሚስቴ ጋር የነበረው ነገር እንዲህ ሆኗል፣ በጣም እንዲህ ተቸገርኩኝ፣ እንደዚህ ምናምን ስለው አንተ ምናምን አንተ እንደዚህ ማለት ጀመሩ። እዛ አዎ ምናምን ነገር አለ። ኧረ ችግር የለም አንድ ክፍል እዚያ ውሰድና ኑር ምናምን ነገር አለ። በቃ ከከራይ ወሬ sister ኤ ያጎቴ ልጅ አለች እዚህና አያት እሷ ጋር ሄደች። ትምህርቷን እዛ ሆና እንትን እኔ ደግሞ ትምህርት ቤት ክፍያዋን እየከፈልኩኝ ቀጠልኩኝ። 2010 2011 በቃ ይሄ ጨለማው dark age በህይወቴ ላይ በጣም ማለት ነው ራስህን የምወቅስበት፣ ሱስ ውስጥ እንደዚህ በቃ ዘቅጬ እንደዚህ የገባሁበት፣ ምንም ነገር ባደርግ ጉዳይ የማይመስለኝ እና ልጅቷ እንደዚህ ሆና ስለጠፋች ሙሉ ነገር የእሷ ጥፋት አድርጌ ወስኜ እሷን መበቀል ብቻ የምፈልግ፣ ሙሉ ጥፋት የኔ ሆኖ እሷን መበቀል ብቻ እንትን አድርጌ በቀል ብቻ እያሰብኩኝ መኖር ጀመርኩኝ። ከዛ በኋላ በቃ ከተለያየ ሴት ጋር ክለብ እሄዳለሁ፣ ለመጠጣት፣ ለመብላት፣ ለማጨስ፣ እንደዚህ እንትን ምንም በየቀኑ አጥቼ አላውቅም። እና ለካ በቃ ምንም ነገር አለ ምን እና በቃ እንደዚህ ከሆነ ሳልሰራ እንደዚህ እንትን የምል ከሆነ አንዱ የአንዱ እንደዚህ በቃ እንደዚህ share አድርገን ነው የምንኖረው። እና 2 ዓመት ከ8 ወር እዛ ቤት ኪራይ ሳልከፍል ምን ሳልል ካሙዙ ጋር በጣም በዚህ አጋጣሚ በቃ በጣም ላመሰግናቸው እፈልጋለሁ። ካሙዙንም ግልዶንም ዝናውንም ከነሱ ጋር እዛው ኖርኩኝ። የሚበሉትን በላለሁ እንትን እላለሁ። እኔ ግን በቃ already life ኤ ቁልቁል እንደዚህ የሰው እንደዚህ ቆሟል፣ የኔ ግን እንደዚህ እያለን በዛው ወረደ ከሳው። Actually በፊት እዛ ኮንዶሚኒየም እያለ 2007 ጀምሮ ኪሎዬ በጣም ሂውጅ እየሆንኩኝ ስለመጣው 96 ኪሎ ነበርኩኝ። እና በፊት ያቆምኩት እንደዚህ ስፖርት ምናምን እንደዚህ ስመቸኝ እወጣለሁ፣ ግን ያ ከሱሴ ምንም የሚያግደኝ ነገር የለም። እጠጣለሁ፣ እንትን እላለሁ፣ ጠዋት ሄጄ ስፖርት እሰራለሁ። ሩጫ ትንሽ እንደዚህ ያው ለመቀነስ እያልኩኝ እንትን አልኩኝ ማለት ነው። እና ከልጆቹ ጋር እንትን እያደረኩኝ እዛ ጋር ስላመድ ከእነሱ ጋር ቀን በቀን እንደዚህ እየሰራሁ እንደዚህ ጠዋት እሰራለሁ፣ እንደዚህ ብዬ እዚህ እመጣለሁ፣ እንደዛ እውላለሁ፣ ማታ እገባለሁ፣ ጠዋት እሰራለሁ፣ እንደዛ ነው እንትን የምለው። እና ኪሎዬ ሁላ እዛ ጋር training እየሰራሁ ሩጫ እየሰራሁ ኪሎዬ ሁላ በቃ እንትን አደረገ። 67 ኪሎ መጣሁ ከ96 ኪሎ። እና እዛ በቃ ሰው ሁላ ምንድነው ይሄ ልጅ ታሟል? ምንድነው የሆነው? ሰው ሁላ ግራ ገባው። ነገሮች ሁላ እንደዚህ ወረደው። ከዛ በኋላ ውጭ ሀገር ለመሄድ በቃ ያላደረኩት ጥረት አልነበረም። Promoter ኦች አሉ እንደዚህ አውሮፓ ያሉት፣ ካናዳ ያሉት፣ አረብ ሀገር ያሉት ሁሉም contact ማድረግ ጀመርኩኝ። እነሱ ጋር እንደዚህ እንትን እላለሁ። በቃ ችግር የለም እንደዚህ ለእኛም ሰው ፈልግና ሁለት ሰው ሶስት ሰው ጨምረን ከዛ እናንተ ላይ ጨምረን ትመጣለህ ምናምን ነገር ይላል። ከዛ የኔ አይሳካም፣ የሌሎቹ እንደዚህ ይሳካና የኔ አይሳካም። ሰው እንደዚህ አምጥቼ ፈልጌ እንደዚህ ውጭ እንትን ብዬ አስገብቼ ወይ ብር ማግኘት አለብኝ። ብር እንኳን ማግኘት አልችልም። እኔ ያስገባው ሰው fail ይሆንበት ግራ ተጋብቼ በቃ ያ የነበረው ከ2007 እስከ 2012 የነበረው አምስቱ ዓመት በህይወቴ ላይ በቃ የሆነ መጥፎ ጊዜ፣ በጣም በህይወቴ ሁሌ በቃ በህይወቴ እስር ቤት ገብቼ እንደኖርኩት አድርጌ የምቆጥረው 5 ዓመት ነበር ያሳለፍኩት። እና ያን ጊዜ ቤተሰቦቼን አራኳቸው፣ የነበሩኝ ጓደኞቼ ሙሉን አራኳቸው፣ ሸተትኩኝ ለራሴ። የነበረኝ ልብሶቼ ከሳውዝ አፍሪካ ይዤ መጣሁ። በጣም ስድስት ሻንጣ ልብስ፣ አንድ ሻንጣ ጫማ ምናምን፣ 40 ምናምን ጫማ ነበረኝ። እንደዚህ እነሱ ሁላ ሽጬ እየበላሁ፣ ጫማ እየሸጥኩኝ፣ እቤት የቤት ዕቃ እየሸጥኩኝ እና በቃ የሌለ እንትን አልኩኝ። ከዛ በቃ የሆነ time ላይ በቃ ሩጫ ላይ ለምን አላተኮርም ብዬ ሩጫ ላይ እንትን አደረኩኝ። ከዛ ልክ 2011 ላይ እዛ ጋር ሆኜ ሩጫ ላይ ትኩረት ማድረግ ጀመርኩኝ። ከዛ support ማድረግም ጀመሩ እዛ ጋር ዙሪያ ላይ ያሉ ልጆች ሁሉ። እና ቀን በቀን ለትራንስፖርት ይሰጡኛል። ሱሉልታ ሄጄ training እሰራለሁ። እዛ ስሄድ ከነ ገንዘቤ ጋር ምናምን እንደዚህ friend ሆንኩኝ እነሱ family ጋር፣ ከእነሱ ጋር መስራት ጀመርኩ። የእነሱ ማናጀር እኔም ማሰራት ጀመረ። በጣም አሪፍ አሪፍ እየሆነ መጣ። ሩጫዬ ላይ ውጤቴ ሁላ 800፣ 1500 በደንብ እንትን መስራት ከእነሱ ጋር መፎካከር ጀመርኩኝ። እና በጣም ጥሩ እንትን አደረኩ ከእነሱ ጋር መስራት። ከዛ ልክ በቃ ዜግነት ቀይር ለባህሬን ትሮጣለህ ብሎ የእነሱ ማናጀር የውጭ ዜጋ ነውና እሱም እንትን አደረገኝ። እሺ ብዬ በቃ መስራት ጀመርኩ ስራዬ ብዬ። ከዛ ከነዛ እንትን ከሱሶቹ ምናምን በቃ already መራቅ እፈልጋለሁ፣ ግን already የምኖረው ከነሱ ህብረት ጋር ነው ሙሉ ያለው life መውጣት አልችልም። ስለዚህ እዛ ጋር ስቅም እቅማለሁ፣ ስጠጡ ሄጄ እጠጣለሁ፣ ምንም ነገር አደርጋለሁ፣ training ም ደግሞ እሰራለሁ። እና ምንድነው አንተ እንደዚህ ቅም training አይከብድም? እኔ እንጃ አይከብደኝም ነበር እኔ። እና ግን ኪሎዬ በጣም እንትን እያለ መጣ። እዛ እያልኩኝ 2012 እዛ እንደዛ ሆኜ sister ን አስተማርኳት። ምርቃቷ ደረሰ። ከ2008 ጀምሮ ቤተሰብ ጋር ሄጄ አላውቅም ወላይታ። እና በቃ ምርቃቷን ሰበብ አድርጌ ማዘር እንትን ስትለኝ በቃ እኔ እንደው አልናፍቅም እንዲህ አልልም ምናምን ነገር ስትለኝ እሷ ጋር ሄድኩኝ። እኔን መመለስ ከባድ ነው። እኔ እንደ ሌሎቹ እኔ እንጃ አይደለሁም ማለት እችላለሁ። በጣም መጥፎ ባህሪያቶች አሉኝ። በጣም መጥፎ የሆነ ልብ ነው ያለኝ። ጋምቦ ወደ ኬንያ ተሻግሬ እዛ አካባቢ ምናምን ስራ አጥ ነው እና እዚህ ኢትዮጵያ ደግሞ ማታ ከአዲስ አበባ ከሌላ ከሐዋሳ የሚሄዱ ሰዎች ማታ ላይ ገበያ አለ እና እዛ ገበያ ላይ እንደዚህ ኮንትሮባንድ እንደዚህ ቦንዳ ልብሶች እዛ ይገዛሉ። እና ይሄ 2001 ላይ ይሄ 2001 እስከ መጨረሻ አሪፍ እዛው ሰራው። 2002 ልክ ስገባ እዛው እየሰራው ብር በጣም እንትን አደረኩኝ። መቶ ሺዎች ገባ። 2002 ላይ ጥምቀት ጊዜ ነበረ፣ 650 ሺህ ብር ነበረ። ስለዚህ ምንድነው ማድረግ ሙሉ በዚህ እቃ ልጫንና አዲስ አበባ ላስገባ፣ በዛው ደግሞ ገዝቼ እመጣለሁ ብዬ አሰብኩ እና በቃ ባለኝ ገንዘብ ሙሉ ገዝቼ ለትራንስፖርትና ለመንገድ የሚሆነው 50 ሺህ ብር ምናምን እንትን አድርጌ ጫንኩኝ ማለት ነው። ወደ 6 ሚሊዮን ብር እቃ በህብረት ሆነን ጫንን። ልክ እሁድ ቀን ቁርስ እየበላን እቃው አለ አንደኛው ልጅ፣ እቃው ምን እቃው እኮ የኛ ተወረሰ አለ። እና ልክ በር ላይ እንዲህ ስወጣ ፓትሮል በር ላይ ቆሞ፣ ፌደራሎች በር ላይ እንዲህ ብሎ ቆሟል። እዛ በጣም እንትን ደንፎ ያዝና አንደኛው ወደ ላይ ተኮሰ ማለት ነው። እሱ እንትን ስል እየጨሰ ነበር እንደዚህ የተኮሰበት። እጄ አፍሙዙን ያዝኩኝና እዚህ ጋር ገጠምኩኝ ማለት ነው። እዚህ ጋር ተኩስ ግደለኝ አልኩት። አሁን ወደ አዲስ አበባ መስራት አልፈልግም፣ ኬንያ ሄድና ከናይሮቢ ወደ ሞያሌ ልስራ ብዬ አሰብኩኝ ማለት እና እዛ ልክ አበሻ ሰፈር አለ ሲሲል የሚባል፣ እዛ ደረስኩኝ። ሬስቶራንት ስገባ አበሻ ሬስቶራንት ሞያሌ የማውቀው አንድ ልጅ አገኘው ማለት። ልክ ሳገኘው እሱም ደንግጦ እንዴ ለምን መጣ አንተስ ለምን መጣ? እኛ ሳውዝ አፍሪካ ልንሄድ እኮ እዚህ ደላላው አስቀምጦናል። Already በእግር እየሄደን ነው ማለት ነው። እና ልክ border እንደረስን ተሻገርን ማለት ነው። ወደ ታንዛኒያ ገባን። ወደ ታንዛኒያ ገባን። ታንዛኒያ ስንገባ እዛ 8 ሰዓት ላይ ወጣ። በእግር የሆነ ቦታ ወሰዱና አስፋልት ዳር ላይ ቆሟል። መኪና መጣ ማለት። መኪና ሲመጣ እንዴት ነው? በኮንቲነር ነው እዛ የሚጭነው እና ከኪሊማንጃሮ ተራራ ውሃ ጭነው ነው የሚመጣው። ትንሽ space አለች ከኋላ የቀረችው፣ እዛ ላይ ነው እኛ ዘጠኛችን የገባ ነው። ደላላው ከፊት ገባ። ቢያንስ 30 40 ኪሎ ሜትር ምናምን ብንሄድ ነው። ከፊት መንገድ ተዘግቷል። Road block ኦች እንዲዘግቶ ኬላ ይሁን ከተማ አንድ ከተማ ሞሮጎሮ የሚባል ከተማ እንደዚህ ስንገባ መንገድ ተዘግቶ እዛ አለ ፓስፖርት ሰው ሀገር መግባት እንትን ድንበር መጣስ ወንጀል እንደሆነ፣ ከዛ ሀገሪቷ ላይ ደግሞ ምን ለመሰለል ብቻ አምስት አይነት የሌለ ወንጀል የሆነ በቃ ሞት ቅጣት የሚያስቀጣ ቁጭ አደረጉ ማለት። በንጋታው ማክሰኞ ቀን ፍርድ ቤት አቆሙ ማለት ነው። ወንጀሉ ተነበበ። እስከዛ ድረስ ሞሮጎሮ ማረሚያ ቤት ይቆዩ የሚለው እንትን አደረገ ማለት ነው። ያው ጓንታናሞ እንደዚህ የአሜሪካ እስር ቤት ብዙዎች በፊልም እንደዚህ ያያል። እኔ የባሰ እስር ቤት ያየሁት እዛ ነው። ሳላጋንን ከ3000 እስከ 4000 ህዝብ ይሆናል የታሰረው።